They came to this mountainous Swiss resort to talk about the idea of peace in Ukraine.
ሀገራት ሰላምን ለማምጣት ተሰብስበዋል። ከስዊትዘርላንድ በርንስቶክ ወደ ምስራቅ የሚነፍስ፣ ዩክሬንና ሩሲያንም የሚያዳርስ የሰላም አየር አካባቢውን ይሞላ ዘንድ ጥረት ተጀምሯል። 80 የሚሆኑ ሀገራት የሩሲያና የዩክሬን ጦርነት ያበቃ ዘንድ የሰላም ስምምነት እንዲደረግ ከወዲህም ከወዲያም ተሰባስበው እየተንቀሳቀሱ ነው። ይህን የሰላም ጥረት ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለሰላም ተስፋ አለን ብለዋል።
እርግጠኛ ነኝ በአንድነት ያሰብነውን ውጤት እናገኛለን። እኛ ጦርነት ውስጥ ነን። ሆኖም ግን የተራዘመ ጦርነት ውስጥ መቆየት አንፈልግም። የምንፈልገው ሰላም ነው። ይህ እንደሚሆን ደግሞ ተስፋ አለን።
የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቫንደርሌን የሰላም ጥረቱ እውነተኛ ሰላም የሚያመጣ ነው በሚል እርግጠኛ ሆነዋል። ይሁን እንጂ የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ጦርነቱ ስለመቆሙ እጠራጠራለሁ ብለዋል። ዲሚትሮ ለዚህ ደግሞ የሩሲያን ግትር አቋም በምክንያትነት አስቀምጠዋል። ብዙዎች የዲሚትሮን አቋም በከፊልም ቢሆን ተቀብለውታል። እርግጥ ነው ሀገራቱ የጀመሩት የሰላም ስምምነት ጉዞ ተስፋ የሚጣልበትና እንዲሳካ የሚመኙት አይነት ቢሆንም በመሬት ላይ ያለው ተጨባጭ ሁኔታ ግን ስለ ስኬታማነቱ ጥርጣሬ የሚያሰፍን ነው። የዌስተርን አውስትራሊያ ዩኒቨርሲቲ የዓለም አቀፍ ሕጎች ተመራማሪው ዶክተር ፊሊፕ አስተን የሰላም ድርድር ሂደቶች በሰላም ስምምነት ውጤታማነት ላይ ትልቅ ሚና እንዳላቸው ይገልጻሉ። ከእነዚህ ሂደቶች አንጻር የዩክሬንና ሩሲያ የሰላም ስምምነት ሂደት ሲታይ ተስፋ አስቆራጭ ነው ባይ ናቸው። እንደርሳቸው የሰላም ስምምነት በሁለቱም አካላት ዘንድ ቁርጠኝነት መታየት ግድ ይለዋል። ከዚህ አንጻር የሁለቱን ሀገራት ጉዳይ ስንመለከት በዩክሬን በኩል ለሰላም የሚታይ ቁርጠኝነት ቢኖርም በሩሲያ በኩል ግን ይህ አይነቱ ስሜት ስለመኖሩ እጠራጠራለሁ ይላሉ። ሌላው በሰላም ስምምነት ሂደት ቁልፉ ጉዳይ መተማመን ነው የሚሉት ዶክተር ፊሊፕ በዩክሬንና ሩሲያ ግጭት መሀል የገቡ ሀገራት በሁለቱ ሀገራት መቃቃር እንጂ መተማመንና መሳሳብን ማስፈን አልቻሉም ይላሉ። ዩክሬን በምዕራባውያኑና በኔቶ አባል ሀገራት የሚሰጣት ድጋፍና አይዞሽ ባይነት፣ በሩሲያ በኩል የሚጣለው የማዕቀብ ጋጋታ ደግሞ ሁለቱ ሀገራት በተቃራኒ ጽንፍ ሆነው ጉዳያቸውና ችግራቸውን ይፈታሉ ማለት እንዴት ይቻላል? ሁለቱን ሀገራት ችግር እንፈታለን ብለው ለሽምግልና በተቀመጡ ሀገራት ላይም እምነት መጣል በተለይ ለሩሲያ እጅጉን አስቸጋሪ ይሆናል ባይ ናቸው። ለዘ ዋየር የሚጽፉት የቀድሞ ዲፕሎማት ሮበርት ስኪንደልስኪ እንደሚሉትም በሁለቱ ሀገራት መካከል ያለው ግትር አቋም የሰላም ሂደቱ ዋነኛው ፍዳ ነው ይላሉ። የዩክሬኑ ፕሬዝዳንት ስምምነቱ እንዲፈረም ተስፋ አለኝ ብለው ይህ ግን ሩሲያ ከዩክሬን ግዛቶች ሙሉ በሙሉ ስትወጣ የሚሆን ነው ሲሉ ቅድመ ሁኔታ አስቀምጠዋል። በሩሲያ በኩሉም የሰላም ስምምነቱ ላይ ለመድረስ አንድም ዩክሬን የኔቶ አባል ሀገር የመሆን ፍላጎቷን እንድትገታ፣ አንድም ደግሞ የዩክሬን አካል የሆኑትን አራቱን ግዛቶች የምትጠቀልል ከሆነ ይሆናል። ይህ ደግሞ የሩሲያ ቅድመ ሁኔታ ነው። እንደ ሮበርት ስኪንደልስኪ ሀሳብ ታዲያ ቅድመ ሁኔታ የሰላም ሂደት ገዳይ ነው። ቅድመ ሁኔታን ወደ ኋላ አስቀምጦ በሁሉም ጉዳዮች ላይ ለመነጋገር፣ ለመመካከር፣ ለመተማመንም የማይታሰብ ከሆነ የሰላም ድርድሩ ሂደት ጉንጭ አልፋ ከመሆን ጊዜም ከመውሰድ የዘለለ ውጤታማ እንደማይሆን ይገልጻሉ። ሁለቱ ሀገራት ታዲያ ቅድመ ሁኔታቸውን ከቤታቸው አስቀምጠው በጠረጴዛ ዙሪያ ይቀመጣሉ ወይ የሚለው ጥያቄ ከእውነት ይልቅ ለቅዠት የተቃረበ እንደሆነ ብዙዎች ይናገራሉ። ከምንም ነገር በላይ ግን የሰላም ስምምነቱ ሂደት ከዋናዎቹ ተደራዳሪዎች አንደኛውን አለማሳተፉም አለማካተቱም ጭምር ከፍ ያለ ጉድለት አሳይቷል። የሰላም ስምምነት ሂደቱም ሩሲያን ያላካተተ መሆኑም ሁኔታውን አስጊ አድርጎታል። ሩሲያ በስዊትዘርላንድ ስብሰባ አልተጋበዘችም ወይም አልተፈለገችም። እናም የሩሲያ ድምፅ የሌለበት፣ የሩሲያ አካል ባልተገኘበት የሚደረግ የሰላም ጉዞ የት ይደርሳል የሚለውን እናያለን የሚሉ ተደምጠዋል።
በተለይ በስብሰባው የተገኙ የብሪክስ አባል ሀገራት ግን አሁንም ሩሲያን ወደ ጠረጴዛ እንዲስቡ ኃላፊነት የሚሰጣቸው ከሆነ የሰላም ስምምነት ሂደቱ ተስፋው ዳግም ሊያቆጠቁጥ እንደሚችል እየተነገረ ነው። ያም ተባለ ይህ ግን በምስራቅ አውሮፓ ሰላምን ያመጣል የተባለው የሰላም ስምምነት ሂደት ጭል ጭል እያለም ቢሆን ቀጥሏል።